የኢትዮጵያ ወንጌላውያን ነጋዴዎች ኔትወርክ ኢቢኤን ኢትዮጵያ ለሰባተኛ ዙር ባዘጋጀው Heaven on Business በተሰኘው ወርሃዊ የቁርስ፣ የጸሎትና የትስስር መርሃ ግብር ላይ የኢትዮጵያ ካፒታል ገበያን በተመለከተ ገለጻና ምክክር ከወንጌላውያን ነጋዴዎች ጋር በአዲስ አበባ በቤልቪው ሆቴል ተካሂዷል። በመርሃ ግብሩ ላይም የነጋዴዎች ህብረት ባለድርሻ አካላት፣ ክርስቲያን ነጋዴዎች፣ የድርጅቶች ባለቤቶች፣ ስራ ፈጣሪዎች፣ የግልና የመንግስት የስራ አመራሮች እንዲሁም ሌሎች ተሳታፊዎች ተገኝተዋል። መርሃ ግብሩን በጸሎት ሐዋርያዊ ዮሐንስ ግርማ አስጀምረው ዘማሪ አገኘው ይደግ በአምልኮ አገልግለዋል። የኢትዮጵያ ነጋዴዎች ኔትወርክ የቦርድ ሰብሳቢ የሆኑት አቶ ፍጹም ንጉሴ የቤተ ክርስቲያን ሁኔታ ምን ይመስላል፣ ክርስትናና ንግድስ ምን ያገናኛቸዋል የሚሉትን ነጥቦች አንስተው ቤተ ክርስቲያን ውስጥ በስራ ጉዳይ የሚነሳ ሁለትነቶች አሉ። አንዱ ከሰኞ እስከ አርብ ሌላ፣ እሁዱ ደግሞ ሌላ እንደሆነን የሚታሰብ አስተሳሰብ ሲሆን፣ ሌላኛው እኛ ሀገራችን በሰማይ ነውና በዚህ ምድር የምንሰራው ምንም ነገር የለም የሚል ጽንፍ ነው። ነገር ግን እኛ ክርስቲያን ነጋዴዎች በሚታየው ዓለም ያልተዋጀውን የንግድ ስርዓት አስተውለን በቅድስና ያልተቃኘውን የንግድ ስርዓት ለመዋጀት የወንጌላውያን ነጋዴዎች ህብረትን መስርተናል። ዓላማችንም በእግዚአብሔር ቃል እውቀት ያደጉ፣ ንግድን እንደ አንድ ተልእኮ ወስደው ንግድን ለወንጌል የሚጠቀሙ፣ በስራም በህይወትም ለእግዚአብሔር ክብር የሚኖሩ ያደጉና የተለወጡ ክርስቲያን ነጋዴዎችን መፍጠር ነው ብለዋል።
በዚህ አሁን በምታዩት ዓለም unredeemed የሆነ፣ ያልተዋጀ ወይም በእግዚአብሔር ልጆች እና በእግዚአብሔር መንግስት ስርዓት ያልተቃኘ የንግድ system አለ። አሁን የተቀመጥንበትን ሆቴል ብንወስድ ቤልቪው ሆቴል፣ ባላደራው ይሄን ሆቴል ሲይዝ ሆቴሉን four standard አድርጎ ነው የሰራው። ነገር ግን ክርስቲያን ስለሆነ እና አልኮል በዚህ ቤት ውስጥ እንዲገባ ፈቃደኛ ስላልሆነ፣ ባርም እንዲኖር አልፈልግም ብሎ ሲል መንግስት ወይም ባህልና ቱሪዝም የኮከብ ሆቴል ፈቃድ አይሰጠውም። በዚህ ምክንያት hold ያደርግበታል። ለምን? የንግድ ስርዓታችንም የተቃኘው በሶሻሊዝም በሉት በካፒታሊዝም በሉት በሁሉም ስርዓት ውስጥ ብንኖር የሰውን selfish ጥግነት የሚያሳይ ነው። ስለዚህ ይሄ በእግዚአብሔር መንግስት ስርዓት ያልተቃኘው የንግድ ስርዓት የእግዚአብሔርን ልጆች ይፈልጋል።
ከ20 ዓመታት በላይ የኢትዮጵያ ክርስቲያን ተማሪዎችና ምሩቃን ህብረትን ያገለገሉት የዓለም አቀፍ የተማሪዎች አገልግሎት የአፍሪካ ዋና ጸሐፊ አገልጋይ ዘላለም አበበ የእግዚአብሔርን ቃል ከማቴዎስ ወንጌል ምዕራፍ 12 ቁጥር 55 አንብበው እግዚአብሔር ለሰው የሚሰጠው ጊዜ ነው፣ ይህም ጊዜ እንድንሰራበት እድል ተሰጥቶናል፣ በተሰጠንም እድል እግዚአብሔርን እናገልግል ብለዋል።
ካይሮስ ማለት opportune time ማለት ነው። የእግዚአብሔር ጊዜ ማለት ነው። እግዚአብሔር በተለየ መንገድ የሚሰራበት ጊዜ ማለት ነው። Kairos moment። ሌላው ሆራ የሚባል ነው። እሱ ውስጥ አልገባም። Kairos moment እግዚአብሔር ለሰው ይሰጣል። ስለዚህ እግዚአብሔር የሚሰጠውን ይህንን kairos moment እንዴት ነው፣ ይህን opportune time እንዴት ነው የምንጠቀመው የሚለውን እንድታስቡ።
የውዳሴ ቢዝነስ ግሩፕ ዋና ስራ አስኪያጅ አቶ ዳዊት ኃይሉ ክርስቲያን ነጋዴ እንደ እባብ ብልህ፣ እንደ እርግብ የዋህ ሊሆን ይገባል። እባብ በባህሪው መቼና እንዴት ማጥቃት እንዳለበት ያውቃል። እኛ ክርስቲያን ነጋዴዎች ጊዜን ከፍጥነት ጋር አዋዝተን ልንጠቀምበት ይገባል። Capital market ኡም ታማኝነትን ይፈልጋል ሲሉ ተናግረዋል።
በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባም፣ እንደ እርግብ የዋህ ሁኑ ይላል። እባብ ምን አይነት ባህሪ ያለው መሰላችሁ? በጣም ንቁ ነው። ይሄ normal ንቃት አይደለም። Hyper የሆነ awareness አለ። ይሄ ሲሄድ በሚሄድበት ጊዜ ምላሱን እየሰነዘረ አካባቢውን ይቃኛል። አካባቢያችንን የምናውቅ፣ የሀገራችን ኢኮኖሚ ምን ሁኔታ ላይ ነው ያለው፣ ፖለቲካ ውስጥ ምን ሁኔታ ላይ ነው ያለው፣ ትምህርት ውስጥ የትምህርት ፖሊሲውን ጨምሮ ምን አይነት ሁኔታ ላይ ነው ያለው፣ በ macro economy level ምን አይነት ነገሮች አሉ፣ ኢትዮጵያ እያደገች ነው ሲባል ምን ማለት ነው እያለ የሚያውቅ፣ አካባቢውን የሚያውቅ ሰዎች እንድንሆን ነው። Capital market ን ማወቅ፣ ስለ capital market መነጋገር የሚፈልግ ሰው እንደ እባብ hyperactive፣ ሁሌ ንቁ ሆኖ የሚሄድ ማንነት ሊኖረው ይገባል።
የብርሃን ባንክን ወክለው የተገኙት አቶ ማስረሻ ብርሃን ባንክ የቅዱሳን ባንክ ነው፣ የተወለደውን ቤተ ክርስቲያን ውስጥ ነው። ባንካችን እዚህ ኢንዱስትሪ ውስጥ ብቸኛ በሚባል ደረጃ እየተጋደለ ያለ ተቋም ነው። ቅዱሳን ከብርሃን ባንክ ጋር ስሩ ሲሉም ጥሪ አቅርበዋል። የአዋጭ ብድርና ቁጠባ ፕሬዝዳንት አቶ ዘሪሁን ሸለመ እኛ ክርስቲያኖች ለምድራችን በረከት ነን፣ ለተጠራንበትም ዓላማ መስራት አለብን ብለዋል።
እኛ የተጠራነው ቅድም ጥሩ ነው የተባለው፣ እኛ እናንተ የምድር ጨው ናችሁ ይላል። ጨው የሆንነው ግን ለራሳችን ብቻ አይደለም፣ ለሌሎቹም እንድናጣፍጥ ነው። ጨው ማጣፈጥ ብቻ አይደለም፣ እንዳይበላሽ ምግብ ያደርጋል፣ እንዲቆይ ያደርጋል። ስለዚህ እኛ በምድር ላይ ስንኖር ለሚያምኑም ለማያምኑም ሰዎች ልናገለግል ነው የተጠራነው። By the way ክርስቲያኖች ለምድር በረከት እንድንሆን ነው። እስራኤሎችን እዩ። እስራኤል ለምድር በረከት ናት እንደኔ እምነት። ምክንያቱም እስራኤላውያን ባሉበት ሀገሮች ሁሉ የተፈጠረው ነገር ሁሉ፣ ሳይንሱ ሁሉ የተሰራው በእነሱ ነው። እኛ ክርስቲያኖች በምንኖርበት ምድር አገልጋዮች ነን።
በኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ አማካሪ የሆኑት አቶ አሰፋ ሱሞሮ በመርሃ ግብሩ ላይ ተገኝተው ገለጻ አድርገዋል። በገለጻቸውም ካፒታል ገበያ ምንድን ነው፣ የካፒታል ገበያ ጥቅሞችስ ምንድን ናቸው የሚሉትና ሌሎች ተያያዥ ጉዳዮችን አንስተው ከተሳታፊዎችም ጥያቄ ተነስቶላቸው ጥያቄዎችንም መልሰዋል።
ስሜ ሳራ መሐመድ ይባላል። የኢትዮጵያ ነጋዴ ሴቶች የEBN board member ነኝ። የዛሬ መርሃ ግብራችን እንደሰማኸው ነው። ሙሉ detail ኡን ፍፄ ተናግሮታል። ኔትወርክ የምናደርግበት፣ እንደገና ደግሞ ስለ capital market ትምህርት የምንወስድበት፣ ጥያቄዎች የምንጠይቅበት፣ እርስ በርስ የምንተዋወቅበት ትልቅ የነጋዴ፣ በተለይ ለክርስቲያን ነጋዴዎች ግብአት የሚሆን ቀን ነው እና በዚህ ቀን ላይ ብዙዎቻችን እውቀት ኖሮን እንዴት manage ማድረግ እንደምንችል፣ እንዴት አድርገን ቢዝነሳችን ወደፊት ማስኬድ እንደምንችል፣ እንዴት አድርገን ብድር እንደምናገኝ፣ እንደሰማኸው ከብርሃን ባንክ ምን ምን አይነት facility እንዳለ የተረዳንበት ነው። ይሄን ይመስላል መርሃ ግብሩ። Open ነው። በጣም ብዙ ጊዜ ነው የምናስተዋውቀው። በቲክቶክ እናስተዋውቃለን፣ በ social media እናስተዋውቃለን፣ ኑ እንላለን። ለጀማሪ፣ ለ startup፣ ቢዝነስ ውስጥ ላሉ፣ ቢዝነስ ውስጥ ለሌሉ፣ የ business idea ላላቸው፣ መስራት ለሚፈልጉ ሁሉ ክፍት ነው። ለጀመሩና business establish ላደረጉ ብቻ አይደለም። ግን ቢዝነስ መግባት የሚፈልጉ፣ እንደገና ደግሞ መጀመር ፈልገው ደግሞ ወደኋላ የቀሩ ካሉ መጥተው ከነበሩ ክርስቲያን ነጋዴዎች ትምህርት እንዲያገኙ የሚደረግበት መድረክ ነው።
እሺ፣ ስሜ ብሩክታይት ክፍሌ ይባላል። Hospitality እና customer service training ላይ እሰራለሁ ለ15 ዓመት። ነጋዴዎች ህብረትን ማቀው አሁን ሳይሆን ድሮ ቤተሰቦቼ ከነጋዴ ቤተሰብ ነው የመጣሁትኝ እና ከእናቴ ጋር ሄድ ነበር Christmas ፕሮግራምን። ስለዚህ ዛሬ ሳይሆን በጣም ቆይቷል። ቅድም ገለጻ ላይ እንደነበረው ጥንት ነው የተመሰረተው። ሆኖም በአዲስ ሪፎርም ተደርጎ አሁን ደግሞ youngsters በጊዜው በሚመጥን EBN ወይም ደግሞ Evangelical Business Network በሚለው ነው ከእንደገና ሪፎርም የተደረገው። በጣም በጣም blessing፣ ብዙ ኔትወርክ ማድረግ የምንችልበት፣ ማደግ የምንችልበት፣ እንደ ክርስቲያን ደግሞ ዛሬው ስለ capital economy ነበረ፣ sorry፣ ስለ capital market ነበረ። በጣም enlight ነው የሆነው እውነት ለመናገር እና ብዙ ሰዎችን፣ ብዙ platform ኦችን መገናኘት የምንችልበት፣ አንድ ላይ አብረን ተሳስረን ማደግ የምንችልበት፣ በጽድቅ መነገድ የምንችልበት እና market ውስጥ penetrate አድርገን በልቀት መግባት የምንችልበት ነው።
ስሜ ዶክተር ተካልኝ ነጋ ይባላል። የኢትዮጵያ ድህረ ምረቃ ስነ መለኮት ትምህርት ቤት ውስጥ መምህርና የ PhD ፕሮግራም coordinator ነኝ። ከቴዎሎጂ መምህርነቴ ባሻገር ደግሞ በስልጠና ደረጃ የ accounting finance መምህርም ጭምር ነኝ። በዋነኛነት የዛሬው የ networking መድረክ በወንጌላውያን ክርስቲያን ነጋዴዎች ህብረት የተዘጋጀ እና ስለ ሰነድ መዋለ ንዋይ መሰረታዊ ግንዛቤን ለህብረተሰቡ ለማሳወቅ፣ በተለይ ለክርስቲያኑ ማህበረሰብ ለማሳወቅ የተዘጋጀ ነበር። በዚህ ጉዳይ ላይ ምንም አይነት ግንዛቤ የሌላቸው ሰዎች ገበያው ምን ይመስላል፣ እየተዋወቀ ያለው ገበያ፣ በዛ ውስጥ ያሉት የሰነድ መዋለ ንዋይ አማራጮች ምንድን ናቸው? እነዚህን እድሎችስ በምን አይነት መንገድ መጠቀም እንችላለን? በተለያየ ደረጃ ላይ ሀሳብን ከማመንጨት ጀምሮ የሚሳተፉ ሰዎች ተገናኝተው እርስ በርሳቸው መጫወት የሚችሉበትን መደበኛ ያልሆነም እድል ጭምር የሰጠ እና በጥቅሉ መሰረታዊ የሚባሉ ግንዛቤዎችን የሰጠ ነው ማለት ይቻላል። እንግዲህ በንግድ ስራ ውስጥ የሚሳተፍ ማንኛውም ሰው ከሚያውቃቸው ነገሮች መካከል አንደኛው ብቻን ከመሆን አብሮ መሆን በጣም ተመራጭ ነው። አብሮ በመሆን ሂደት ውስጥ ደግሞ ተመሳሳይ እሴት ካላቸው ሰዎች ጋር በአብሮነት መስራት ደግሞ የሚሰጠው ተጨማሪ ጥቅም አለ። ይሄ ኔትወርክ በዋነኛነት በክርስቲያን ጽንሰ ሀሳብ የተቃኘ እንደመሆኑ ሰዎች የሚያምኑትን ነገር ሳይጥሉ ደግሞ ተጠርተንበታል ብለው በሚያስቡት በንግዱ ዘርፍ ውስጥ ወደሚፈለገው አቅጣጫ መዘርጋት የሚችሉበትን የትብብር ማዕቀፍ ስለሆነ በዚህ ውስጥ ቢሳተፉ በጣም ጠቃሚ ነው የሚል እምነት አለኝ።